ያጋጠመው የጸጥታ ችግር በሰውና በንብረት ላይ ከፍተኛ ጉዳት ያደረሰ እንደነበረ ለኢቲቪ የገለጹት የቢሮ ኃላፊ አቶ ሲሳይ ዳምጤ ተቋማት ላይ ጥቃት መድረሱንና መንገዶችም ለቀናት መዘጋታቸውን አንስተው የክልሉ ልዩ ኃይል ከፌዴራል ፖሊስና ከሀገር መከላከያ ሰራዊት ጋር በመቀናጀት በሰሩት የጸጥታ ስራ ተኩስ ማቆም መቻሉን፣ ተዘግተው የነበሩ መንገዶች ከአጣዬ፣ ከሚሴ፣ ኮምቦልቻና ሸዋሮቢት አገልግሎት እንዲጀምሩ እየተደረገ መሆኑንም አንስተዋል። የአካባቢውን የቀድሞ ሰላም በመመለስ ከቀያቸው የሸሹ ወገኖች እንዲመለሱ እየተሰራ ነው ያሉት አቶ ሲሳይ ዳምጤ በርካታ ተፈናቃዮች በተጠለሉበት ደብረ ብርሃን የዕለት ደራሽ ምግብ እየቀረበ መሆኑን ጠቅሰው ከጸጥታ ስራው ጎን ለጎን አዲስ ከተቋቋመው ኮማንድ ፖስት ጋር በመቀናጀት አጥፊዎችን በቁጥጥር ስር ለመዋል ይሰራልም ብሏል። እንደ ክልሉ የአደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ኮሚሽን መረጃም ከአጣዬ 30 ሺና ከሸዋሮቢት ለተፈናቀሉ 20 ሺህ ዜጎች በአጠቃላይ ለ50 ሺህ ተረጂዎች የሚደርስ ድጋፍ እየተጓጓዘ ይገኛል። ዘገባው የሪፖርተራችን ራሄል ፍሬው ነው።
በቦሌ ክፍለ ከተማ ወረዳ 9 ጎሮ አካባቢ ሚካኤል ቤተ ክርስቲያን ከሰሚት ወደ ጎሮ አደባባይ በሚወስደው መንገድ በሰሌዳ ቁጥር ኮድ 157172 ኦሮ ባጃጅ በፍጥነት ምክንያት ባደረሰው አደጋ የአንድ ግለሰብ ሕይወት ሊያልፍ መቻሉ የቦሌ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር የሕዝብ ግንዛቤ team ኃላፊ ምክትል ኢንስፔክተር ብርሃኑ ዘውዴ ተናግረዋል።
በሚያሳዝን ሁኔታ በዚህ በጎሮ ወደ ሲኤምሲ መሄጃ መንገድ ላይ የአንድ የሞት አደጋ ተከስቷል። አደጋውም የተከሰተው ፍጥነት ነው። ትልቁ ነገር ግራና ቀኝ ሳያዩ በፍጥነት ስለሚያሽከረክሩ አደጋውን ተከስቷል። ያው የሞት አደጋ ነው ያለው። በጣም የሚያሳዝን አደጋ ነው። ቀስ ብሎ ማሽከርከር ከራስንም ሌላውንም ከትራፊክ አደጋ ለመከላከል ይቻላል። ብዙ ጊዜ ባጃጆቻችን ምንድነው የሚያደርጉት? ህዝብን ስለሚያመላልሱ በፍጥነት ደርሶ ለመመለስ ነው የሚፈልጉት። ይሄ ፍጥነት ደግሞ እንደዚህ አይነት የሞት አደጋን የሚያስከትል ስለሆነ ባጃጆች ቀስ እያሉ ግራና ቀኝ እያዩ ማሽከርከር አለባቸው። ፍጥነት ለሞት የሚዳርግ አደጋ ነው።
ሟች ግለሰብም በቅርበት የሚያውቁትና አደጋው በደረሰበት ሰዓት በዓይን ያዩ አቶ ካሳይ ገብሩና ወጣት አሳልፍ ዘነበ የደረሰውን አደጋ በተመለከተ አስከፊ እንደነበረ ገልጸው አሽከርካሪዎች በኃላፊነት ሊያሽከረክሩ ይገባል ብለዋል።
እኔ እንደ አጋጣሚ ቁጭ ብዬ ቁርስ እየበላው ነበር እና ቁርስ በምበላበት ሰዓት የሆነ ኳ አለ ድምጥ በሰማሁበት ሰዓት ልክ እንዲህ አይኔን ጣል ሳረግ ሰው ባጃጁ እንዲህ ሊገለበጥ በነበረበት ሰዓት ተሳፋሪዎች አሉ። ተሳፋሪዎቹ ዱብ ዱብ ሲሉ ወዲያው አይኔን ጣል ሳረግ ይህ ሰውዬ ወድቆ አገኘሁት። እየሮጠ ስመጣ ደግሞ አሁንም ህይወቱ አልተረፈም፣ አልፏል።
ጥንቃቄ መደረግ አለባቸው ሁሉ ነገር፣ ምክንያቱም በማስተዋል መሆን አለበት እንጂ እንደዚህ ለብሮ ለእንጀራ ተብሎ ለማይረባ ብር ተብሎ እንደዚህ አይነት ዝም ብሎ እየተሯሯጠ መሄድ ትክክል አይደለም። ከዚህ መማር አለባቸው ብዬ ነው የማምነው።
ምክትል ኢንስፔክተር ብርሃኑ ዘውዴ አደጋ የደረሰበት ግለሰብ መናገርም ሆነ መስማት የተሳነው በመሆኑ እሱም በቅርበት ከሚያውቁት ነዋሪዎች ያገኘነው መረጃ ለአሽከርካሪዎች ምሳሌ ሊሆን ይችላል በማለት ተጠንቅቀው በማሽከርከር ስለዚህ መፍጠን ችሎታ አይደለም ሲሉም አሳስበዋል።
በህይወቱ በትራፊክ አደጋ ያለፈው መስማትም የማይችል ሰው ግለሰብ ነው። ሚዲያውም የመከታተል አቅምም የለውም እንደምታዩት ነው። ስለዚህ እንደዚህ አይነት ሰዎችን ለመከላከል ትልቁ ዕዳ ያለው አሽከርካሪዎች ላይ ነው። እነዚህ መስማት የተሳናቸው ሰዎች information የማግኘት ችግር ስላለባቸው፣ አሽከርካሪዎች ደግሞ information የማግኘት access ስላላቸው ቀስ እያሉ ፍጥነታቸውን አረጋግተው ከነዱ እነዚህ አይነት ሰዎችን ከትራፊክ አደጋ መታደግ ይቻላል።